ጤና ይስጥልኝ። እንኳን ወደ ቤቴ በደህና መጣችሁልኝ እያልኩኝ ዛሬም እንደተለመደው እንድናወራበት አንድ ሀሳብ ይዤ መጥቻለሁ። እሱ ምንድነው? ስለ ብቸኝነት ነው። አብራችሁኝ ለመቆየት ፈቃደኛ ስለሆናችሁ አመሰግናለሁኝ እያልኩ ወደ ሀሳቡ ልግባ። ብቸኝነት እንዲሰሙን የሚያደርጉ ሁኔታዎች እጅግ በጣም ብዙ ናቸው። ከነዛም ውስጥ አንዱ ምንድነው? አዳዲስ አካባቢዎች ላይ ስንገኝ ወይንም ደግሞ ባጭሩ ከለመድነው ካለንበት ከቤታችን ሊሆን ይችላል፣ ከሰፈራችን፣ ከስራ ቦታችን እንዲሁም ከትምህርት ቤት ከትምህርታችን ላይ ወደ ተለያዩ አዳዲስ ሁኔታዎች ውስጥ እና አዳዲስ አካባቢዎች ላይ ስንገኝ የምናስተናግደው የብቸኝነት ስሜት ነው አንዱ። ይህ ቀላል አይሆንም። አንዳንድ ጊዜ የለመድነውን ያደግንበትን ቤተሰባችንን ቤታችንን ትተን ወደ ሌሎች አካባቢዎች እና ወደ አዲስ ሁኔታዎች ውስጥ እንገኛለን። አልፎም ተርፎ ከሀገር ወጥተን በባህልም በምንም የማንመስላቸው ማህበረሰቦች ውስጥ ልንገኝ እንችላለን እና በዛን ወቅት ላይ የምናሳልፋቸው የምናስተናግደው የብቸኝነት ጊዜ ቀላል አይደለም። ይህም ደግሞ እንደየሰው ይወሰናል ይባላል። አንዳንድ ሰው አለ አዲስ ቦታን አዲስ አካባቢን እንዲሁም እንግዶች የሆኑ ሰዎችን በቀላሉ መቅረብና መላመድ የሚችል አይነት ሰው አለ። ምናልባትም እዛው አካባቢ ረጅም ዓመት የኖረ እስኪመስለን ድረስ በአጭር ጊዜያቶች ውስጥ የስራውን ቦታ፣ ማህበራዊ ህይወቱን፣ አጠቃላይ ያሉትን ነገሮች በቀላሉ መላመድ የሚችል ሰው አለ። እነሱ ቢቸገሩ በጣም ለጥቂት ጊዜ ነው የሚሆነው። እንደዛውም ደግሞ አዳዲስ ቦታዎችን፣ አዳዲስ ሰዎችን፣ አዳዲስ ማህበራዊ ህይወቶችን በቀላሉ መልመድና መቀላቀል የማንችል አይነት ሰዎች አለን። አሁን ለእንደነዚህ አይነት ሰው በዚህን ወቅት ላይ የሚያስተናግዱት የብቸኝነት ስሜት ቀላል አይሆንም። ስለዚህ በእንዲህ አይነት ወቅት ላይ በጣም ተመራጭ እና ይረዳል ተብሎ የሚታሰቡ ነገሮች በተቻለ አቅም ምንም እንኳን ባህሪያችን ባይሆን እንኳን ሰዎችን ቶሎ መቀራረብ፣ ቶሎ መቀላቀል ወይንም ደግሞ አዳዲስ ሁኔታዎችን መልመድ ባህሪያችን ባይሆን እንኳን በቻልነው አቅም ገፍተን ባንሄድ እንኳን ሰዎች ወደኛ እንዲመጡ የሚረዱ አንዳንድ ነገሮች አሉ። ከነዛም ውስጥ አንዱ ምንድነው? ጥሩ ፊት ማሳየት ነው። ቢያንስ ሰዎች እኛን ሲያዩን ፈገግ ያለ ፊት ማሳየት፣ ይሄ ለመቀራረብ በር የሚከፍት አይነት አለ አይደለ? ይሄ ዝግት ያላደረገ አይነት ፊት ማሳየት፣ በፈገግታ የተሞላ ፊት ማሳየት፣ ከዛም ደግሞ የተወሰኑ ጥያቄዎችን ተፈጥረው እኛን መጥተው የሚጠይቁን ነገር ሲኖር ወይም የምንጠይቃቸው ነገሮች ሲኖሩ ነገሮችን ይሄ ወሬያችንን በአጭሩ ማሳጠር፣ አዎ አይ ብሎ መዝጋት ሳይሆን ዘለግ ወዳለ የተወሰነ ያህል ጭውውቶችን የሚፈጥሩ አይነት መንገዶችን መክፈት የተሻለ ነው እና ይሄ ከአዳዲስ ቦታዎች ጋር የመጣ የሚሰማን ብቸኝነት የሚዘልቅ አይደለም። ምክንያቱም ያለንበትን ሁኔታ እስከምንላመድ ነው። ነገር ግን ያንን ለማሳጠር ነው፣ ያን የሚሰማንን ስሜት ለማሳጠር በቻልነው አቅም ለሰዎች በር መክፈትና ቅድም እንዳልኩ ከጥሩ ፈገግታ ጀምሮ እንደዛውም አንዳንድ ጥያቄዎችን በመጠየቅ በምንጠይቅ ሰዓት ከፈጣሪ ሰላምታ ጀምሮ ይረዳሉ ተብሎ ይታሰባሉ። ሌላኛው ደግሞ የብቸኝነት ስሜት እንዲሰማን የሚያደርገው ወይም ደግሞ ብቸኝነት ስሜት ውስጥ እንድንገባ የሚያደርገን አብረውን ካሉ ሰዎች ጋር በምንለያይበት ወቅት ነው። ከፍቅር አጋራችን ሊሆን ይችላል፣ በጣም የልቤ ከምንላቸው ጓደኞቻችን ከሆነ አብረን ከኖርናቸው ሰዎች ስንለያይ የሚፈጥርብን የብቸኝነት ስሜት ነው። ያም ምናልባት በጸብ ሊሆን ይችላል፣ እንዲሁ በተለያዩ መንገዶችም ባለመግባባትም በተለያየም ሁኔታ ልንራራቅና ልንለያይ እንችላለን እና የዛን ሰዓት ላይ የምናስተናግደው የብቸኝነት ስሜት እጅግ በጣም ከባድ ነው የሚሆነው። እራሱም ይሄ ማለት አንዳንድ ጊዜ እኛ ከሰዎች ጋር ስንቀራረብ ገደባችንን ራሱ አናውቅም። ከሰዎች ጋር ስንቀራረብ ይሄ በጣም በቃ አለ አይደል፣ ይሄ ጥብቅ ያለ አጠባበቅ ነው የምንቀራረበው እና በተለይ ደግሞ በፍቅር ህይወት ውስጥ ከሆነ እኔ የሚባል ነገር እስኪጠፋ ድረስ ሁሉ ነገራችን የምናወጣው እቅድ፣ የምናወጣው ፕሮግራም፣ የምናደርጋቸው እያንዳንዱ ነገራችን፣ እንቅስቃሴያችን፣ መብላት መጠጣታችን ሳይቀር የተቆራኘ ነው የሚሆነው ወይም ደግሞ የተጣበቀ ነው የሚሆነው እና በዛ ሰዓት ላይ ከነዚህ ሰዎች ጋር እንግዲህ ራሳችንን ሙሉ ለሙሉ እስከምንረሳ ድረስ ከነዛ ሰዎች ጋር በጣም ተጣብቀን ያለ ነው እና ከነሱ ጋር ስንለያይ ወይም ደግሞ ስንራራቅ የምናስተናግደው የብቸኝነት ስሜት እጅግ በጣም ከባድና መጥፎ ነው የሚሆንብን። ምክንያቱም ቅድም እንዳልኩት ነው፣ በተለይ በፍቅር ህይወት ሲሆን አንዳንድ ጊዜ ዙሪያችንን ሁላ አናይም። በቃ ምን መውጫችንም መግቢያችንም እያንዳንዱ ነገራችን ከዛ ሰው ጋር ነው የሚሆነው እና ይሄ ቤተሰባችንን ለቤተሰባችን ጊዜ መስጠት እንኳን እንዳለብን እንዘነጋለን። እንደዛውም ይሄ ለሌሎች ሰዎች ለጓደኞቻችን፣ ለሌሎች ጓደኞቻችን ራሱ ጊዜ መስጠት እንዳለብን እስከ መዘንጋት ደረጃ ደርሰን ሁሉ ነገራችን በአንድ ሰው የተወሰነ ይሆናል እና እንደነዚህ አይነት ሰዎችን ከህይወታችን ውስጥ ስናጣ ቀላል አይደለም። ማለት አንዱ የብቸኝነት ስሜት ነው የሚሰማን። ይሄ የብቸኝነት ስሜትን ብቻ አይደለም የምናስተናግደው፣ ብዙ የራሱ የሆኑ ነገሮች አሉት። ግን ከባዱ ስሜትም ግን እሱም አንዱ የብቸኝነትንም ስሜት ይዞ ስለሚመጣ ማለት ነው እና በዛ ሰዓት ላይ ይጠቅማል፣ ይረዳል ተብሎ የሚታመነው በተቻለ አቅም ከሌሎች ሰዎች ጋር ቀረቤታ መፍጠር ነው። የግድ ያን ሰው እንዲተካልን እኮ አይደለም። ነገር ግን የሚፈለገው ያንን ስሜት አመቻችተን ላለማዳመጥ እና ብቸኝነታችንን ላለማጣጣም ስለሆነ በተቻለ ሁሉ ይሄ ስሜት ሲሰማን ሌሎች ሰዎችን በመፈለግ፣ ከዚህ በፊት ጊዜ ልንሰጣቸው የሚገቡ ሰዎች፣ መቼም በህይወታችን ውስጥ አንድ ሰው ብቻ አይደለም የሚኖረው እና በዙሪያችን በጣም ብዙ ሰዎች አሉ እኛን የሚፈልጉን፣ የኛ ጊዜ የሚያስፈልጋቸው፣ ታናናሾቻችን ሳይቀሩ እናት አባታችንን ሳይቀር ለማየት ጊዜ እናጣለን በሆነ ሰው ህይወት ውስጥ በጣም ስንገባ ማለት ነው። እና ስለዚህ ጊዜው አሁን ነው የሚሆነው። እንደነዚህ አይነት ስሜት ውስጥ ስንሆን የራሳችንን መከፋት፣ መታመም፣ መበሳጨት ዋጥ አድርገን ወይንም ደግሞ እሱም በሌላ መንገዶች እየገለጽን ከሌሎች ሰዎች ጋር ግን ጥሩ ጊዜያቶችን ማሳለፍ እና ጥሩ ነገሮችን ማስተናገድ የተሻለ ስለሚሆን ማለት ነው። ሌላው የብቸኝነት ስሜት እንዲሰማን ከሚባል ውስጥ ያደርጋል ከሚባሉት ውስጥ በጣም አስከፊውና መጥፎ ከጥቃት ጋር በተያያዘ የምናስተናግደው የብቸኝነት ስሜት ነው። እሱ እጅግ በጣም ከባድ ስሜት ነው። ወይ በመደፈር ሊሆን ይችላል። እንደዛውም በማህበራዊ ህይወታችን በአንዳንድ ምክንያቶች የመገለል አደጋ ደርሶብን ሊሆን ይችላል። በጦርነት፣ ከሌሎች ከተለያዩ ጥቃቶች ጋር በተያያዘ የሚሰሙ የብቸኝነት ስሜት አሉ። የሆነ እድሜ ላይ ያሉ ልጆች ደግሞ ከሆኑ በእናት አባታቸው ጸብ ምክንያት፣ በተለያዩ ግጭቶች ምክንያት ሰዎችን እስከ መፍራት እና እስከ መሸሽ በመድረስ የሚያስተናግዱት የብቸኝነት ስሜት እሱ እጅግ በጣም ከባድና ትልቅ ከፍተኛ የሆነ ክትትል የሚያስፈልገው ነው። ምክንያቱም ከዛ ከጥቃቱ ጋር ከመገፋቱ ጋር ተያይዞ የሚመጣው ከፍተኛ የሆነ የአእምሮ ቁስለት፣ የመንፈስ መረበሽ፣ የፍርሃት፣ የተለያዩ ብቻ ለጭንቀት የሚዳርጉ የተለያዩ መጥፎ ስሜቶች ውስጥ ስለሚከት ወይም ደግሞ መጥፎ ህመሞች ውስጥ ስለሚከት እጅግ በጣም ጥንቃቄ የሚያስፈልገው እና እንዲህ አይነት የብቸኝነት ስሜት በእንዲህ አይነት ምክንያት የብቸኝነት ስሜት የሚያስተናግዱ ሰዎች እኔ እዚህ ጋር ወይም የሆነ ሰው እዛ ጋር እንደዚህ ያደርግ እንደዚህ ያደርግ ብቻ በሚል የሚል አይደለም፣ የሚድን አይደለም ወይም የሚሽር አይደለም፣ ቁስልም ህመምም ስላለው ማለት ነው። ስለዚህ እነዚህ ሰዎች የሚያስፈልጋቸው በስርዓቱ በዚህ ዙሪያ ላይ የሚሰሩ ሐኪሞችን፣ የስነ ልቦና ሐኪሞችን ማናገር እና ዘለግ ያለ ክትትል ነው የሚያሻቸው። እና በዚህ አጋጣሚ በእንዲህ አይነት ሁኔታ ውስጥ ያሉ ሰዎች በጦርነት ምክንያት፣ በመደፈር ምክንያት፣ በተለያዩ ጥቃቶች ይሄንን የብቸኝነትና የፍርሃት ስሜት የሚያስተናግዱ ሰዎች በዙሪያችን ሲኖሩ እድሉን ስናገኝ፣ እነዛን ሰዎች የመቅረብ እድሉን ስናገኝ በቻልነው አቅም ብቸኝነት ነው የሚወዱት እነሱ ከጓዳ ያወጡ ምናምን እያለን የተለያዩ ስሞችን ከምንሰጣቸው ይልቅ እንዲሁ እርዳታ ብናደርግላቸውና ሕክምና እንዲያገኙ ብናደርግ የተሻለና ትክክለኛ መፍትሄው እሱ ስለሆነ ማለት ነው። ሌላ ብቸኝነት እንዲሰማን ከሚያደርጉ ነገሮች አንዱ ደግሞ ምንድን ነው? የአቅም ማጣት ነው። ወይ ደግሞ በትክክለኛው አማርኛ የገንዘብ ማጣት፣ የእጅ ማጠር እንለዋለን እና በእንዲህ አይነት ወቅት ላይ የሚያጋጥመን የብቸኝነት ስሜት እሱም ቀላል አይደለም። እኛ የምንፈልገው ውጭውን፣ እኛ የምንፈልገው ከጀማው ጋር ተሰባስበን መጠጣት፣ መዝናናት፣ መጫወት፣ መብላት እንደነዚህ አይነት ነገሮችን እየፈለግን ነገር ግን በጊዜያዊ ምክንያት ይሆን እንዲሁም ካሰብነውም ጊዜ በላይ ዘለቅ ባለ ሁኔታ የምናስተናግደው የአቅም ማጣት፣ የእጅ ማጠር ሁኔታ ውስጥ እንገኛለን። ያው ሰው እንደመሆናችን መጠን ማለት ነው። እና የዛ ሰዓት ላይ ተገደን ሳንፈልግ ቤታችን እንመሽጋለን። በተለይ ደግሞ ወንዶች፣ አብዛኛውን ጊዜ ወንዶች ልጆች አቅም ሲያጡ ወይ ብር ሲያጡ እጅ ሲያጥራቸው ምሽጋቸው የሚያደርጉት ቤታቸውን ነው። ውጭውን ማየት አይፈልጉም። በቃ በቻሉት አቅም ተሯርጠው ቤት መሆን ነው የሚፈልጉት እና የዛ ሰዓት ላይ ውጭውን እየፈለጉ የሚያስተናግዱት ስሜት ቤት በመሆናቸው ብቸኝነትን ነው። እና ለዚህም መፍትሄው ምንድን ነው? ይሄ ጊዜ እስኪያልፍ ድረስ ሰዎችን ከሆነ የምንፈልገው፣ በተለይ ደግሞ ብቻችንን የምንኖር አይነት ላጤ ነው የሚባለው፣ ላጤ ሰዎች ከሆንን፣ ሰዎች ከሆነ የሚያስፈልጉን ወጣ ብለን ይሄ ብቸኝነቱን ስሜት ቤት ውስጥ ሆነን ከማጣጣም፣ ከመንቆራጠጥ፣ ካልጋ ወደ ሶፋ ወይም ምናምን እያልን እየተገላበጥን እየተሻሸን ከምንውል ወጣ ብለን የግድ ጀማው ጋር እኮ መቀላቀል የለብንም። የእግር እንቅስቃሴዎችን በማድረግ፣ ሰዎች ያሉበት አካባቢ ላይ ሻይ ቡና በማለት፣ ይሄ የዚህን ያህል አቅም በማይጠይቅ መንገድ ራሳችንን ማስተናገድ እና ራሳችንን ከዛ የብቸኝነት ስሜቶች ውስጥ ማራቅ እንችላለን። ሌላው ይሄ አቅም የሚጠይቀው ነገር እሱ አቅም ሲመጣ ደግመን የምንቀላቀልበት ሁኔታ ይፈጠራል። እስከዛ ግን ራሳችንን ከማሸት፣ ራሳችንን በብቸኝነት ስሜት ውስጥ ቤታችን ኩርኩርምት ብለን ምናምን ደስ በማይሉ ስሜቶች ውስጥ መጥፎ ሀሳቦችን እያሰብን ከምንውል ወጣ ብለን ለምን ኳስ ሜዳ አይሆንም፣ የእምነት ቦታዎች፣ የተለያዩ ቦታዎች ላይ በመሄድ ከሰዎች ጋር ተመሳሳይ አየርን ተጋርተን ወደ ቤታችን መግባት የተሻለ ነው የሚሆነው። እንደዛውም ደግሞ የቤተሰብ አካላት ጋር የምንኖር ከሆንን፣ ቤተሰብ ያለን ከሆንን በቻልነው አቅም ለልጆቻችን ማለት ይሄ መጥፎ ነገሮችን ወደ ጥሩ ሁኔታ መቀየር የተሻለ ስለሆነ ማለት ነው። እና አንድ ክፍል ዘግተን፣ መኝታ ቤታችንን ዘግተን፣ ስልካችንን ዝም ብለን እየነካካን ከራሳችን ጋር እየተበሰጫጨን ዝም ብለን በሀሳብ ስንጋልብ ከምንውል ከልጆቻችን ጋር ጥሩ ጊዜ ማሳለፍ፣ ከቤተሰባችን ጋር ሰምተናቸው የማናውቃቸው የቤተሰቦቻችንን ነገሮች እየጠየቅን፣ እየተጫወትን፣ እያወራን በቻልነው አቅም ያንን በፊት ውጭ ውጭ የሚያስብለንን ሁኔታ ወደ ቤታችን በመቀየር፣ በእርግጥ ቤተሰብ ባጣ ቆይ አይደለም፣ ቢሆንም ግን ቤተሰብ ያው ቤተሰብ ስለሆነ ለእኛም ጥሩ እድልንና ጥሩ የአብሮነትን ጊዜ መፍጠር ይገባናል። ያንን ብቸኝነት አመቻችተን ከምናዳምጠው ይልቅ ማለት ነው። ሌላኛው ደግሞ ብቸኝነት ስሜት በሚሰማን ሰዓት ላይ ከባድ የሚሆነው ሌሎች ሰዎች ሲጫወቱ፣ ሌሎች ሰዎች አብረው ከብዙ ሰዎች ጋር ጥሩ ጊዜን ሲያሳልፉ በተለያዩ መንገዶች እናያለን ያንን ነገር። እና እኛ ላይ ብቻ ዓለም የተደፋብን፣ እኛ ብቻ በብቸኝነት ውስጥ ያለን፣ ሌላው ሰው ሰው ያለው እንደፈለገ የሚሆን ይመስለናል። ግን ማወቅ ያለብን የብቸኝነት ስሜት ከሰዎች ጋር ስለሆንን፣ በቤተሰቦቻችን መካከል ስላለን፣ በጓደኞች ስለተከበብን፣ እንደዛውም ደግሞ ብቻችንን ስለሆንን የሚመጣ ስሜት አይደለም። የብቸኝነት ስሜት በነዛም ሰዎች መካከል ሆነን ሊጎበኘን የሚችል ነገር ነው። ይህንን እንድታሰምሩበት ፈልጋለሁ። የብቸኝነትና የባዶነት ስሜት ከሰው ጋርም ሳንሆን እንዲሁ በድንገት ሊፈጠርብን የሚችል ነው። በድንገት መነሻ ይኖረዋል እና ያንን መነሻችንን ደግሞ ውስጣችን ነው ልናየው የሚገባው። እና ሁልጊዜም እንደምለው የሁሉም ነገር ይሄ ማለት በተለይ ከስሜቶች ጋር የተያያዙ ችግሮቻችን መነሻው መፍትሄውም ያለው ውስጣችን ነው ብዬ ነው የማምነው። እኔ ብቻ ማምንበት ሳይሆን ብዙ ጊዜ በእንዲህ አይነት ነገሮች ክትትል ስታደርጉም ሊሰጣቸው የሚችሉት ነገሮች ውስጣችሁን እንድታዩ ነው፣ ውስጣችሁ ላይ እንድታተኩሩ ነው። እና ታዲያ ከሰዎች ጋር ስላለን ከሰዎች ጋር ስላሌለን ሳይሆን ብቻችንንም ሆነን በድንገት የባዶነትና የብቸኝነት ስሜት ሊሰማን ይችላል። በአንጻሩም ደግሞ ከሰዎች ጋርም ሆነን በድንገት የብቸኝነትና የባዶነት ስሜት ሊሰማን ይችላል። ማንም ሰው ስለኛ ግድ የማይሰጠው፣ ከቤተሰባችን ጋር ሆነን፣ ከጓደኞቻችን ጋር ሆነን፣ ከምንም በላይ ከሚወዱን ሰዎች ጋር ሆነን ራሱ ያ ስሜት ሊሰማን ይችላል። ለእኛ ግድ የማይሰጣቸው፣ ለእኛ የማያስቡልን፣ ማንም ስለኛ መውጣት መግባት የማይጨነቅልን ያህል ሊሰማን ይችላል። ስለዚህ የዚህን ጊዜ ውስጣችንን ልናየው ይገባል እና ይሄ ምናልባት ብቻችንን ሆነን ሰዎች እንደፈለጉ ሲሆኑ ስናይ እኛ ብቻ የብቸኝነት ስሜት የሚሰማን ሰዎች፣ እንደዛውም ደግሞ ማወቅ ያለብን ከሰዎች ጋር ሆነንም እንደዛ የሚሰማቸው ሰዎች አሉ። እኛም እንደ አጋጣሚ ብቻችንን ስለሆንን ያ ነገር የተሰማን መስሎን ይሆናል እንጂ ከሰው ጋርም ሆነን ሊሰማን የሚችሉ ነገሮች ናቸው። የሆነ ሆኖ በእንዲህ አይነት ሁኔታ ውስጥ ይሄ በእንዲህ የብቸኝነት ከሰው ጋር ሆነን የብቸኝነት ስሜት በሚሰማን ሰዓት ላይ ውስጣችን የጎደለው ማዳመጥ የምንፈልገው ነገር አለና እሱ ላይ ትኩረት ማድረግ ይገባናል። ከዛ ባሻገር ደግሞ ማለት የምፈልገው ይሄ የብቸኝነት ስሜትን ወደ ብቻነት ስሜት መቀየርም አንዱ መፍትሄ ነው። ብቸኝነትና ብቻነት ይለያያል። ብቸኝነት ቅድም የዘረዘርኩትንና ከዛም ከፍ ያሉ ነገሮች ያሉት ናቸው። ብቻነት ግን ሰዎች በመልካም ነገር የሚፈልጉት ነው። በቀላል አማርኛ ከሰው ጋር ሆነን በስራ ተወጥረን ብቻ በተለያዩ መንገዶች ውስጥ ሆነን ራሱ ብቻችንን መሆን የምንፈልግበት ጊዜ አለ እና ሰው ብቻዬን መሆን ፈልጋለሁ ሲለን የሆነ ጥሩ ነገር ሊያደርግ ፈልጓል። ለራሱ ወይ ውስጡን ማዳመጥ ፈልጓል፣ ወይ የሆነ በጸጥታ በብቻው በብቸኝነት ውስጥ ሆኖ መስራት የፈለገው አንድ ነገር አንድ ክንውን አለው ማለት ነው። የሆነ ሰው ተነስቶ ብቻዬን መሆን ፈልጋለሁ ወይ መጽሐፍ ማንበብ ፈልጓል፣ ብቻ የተለያዩ ነገሮችን ከራሱ ጋር ሆኖ ማድረግ ፈልጓል ያ ሰው። እና ታዲያ የብቸኝነት ስሜታችንን ወደ ብቻነት መቀየር አንዱ ራሱን የቻለ መፍትሄ ነው። እና ይህንን ደግሞ ከራሴ ልምድ በመነሳት ልመሰክር እችላለሁ። ብቸኝነትን ስሜት ወደ ብቻነት መቀየር ማለት ነው። እኔ አሁን ላይ ህይወቴ 90 ምናምን percent በብቻነት የሚመራ ነው፣ ወይም ደግሞ የብቻነት ጊዜ በሰፊው አለኝ። እና ይህም ደግሞ የመጣው ዝም ብሎ አይደለም። መጀመሪያ የብቸኝነት ስሜት ተሰምቶኝ ከፍተኛ የሆነ የመገፋት ወይ የመከዳት ብቻ በአጠቃላይ ማንኛውም ሰው ሊያጋጥመው የሚችለው አይነት መጥፎ ሁኔታዎችን ካስተናገድኩኝ በኋላ ነው ወደዚህ ስሜት ውስጥ የመጣሁት ማለት ነው። ተኮርኩሜ ታሽቼ ተቆንጥጬ ነው የሚባለው፣ ተቆንጥጬ በዛ መንገድ ውስጥ አልፌ ነው መጨረሻ ላይ ያው እኔ ብዙ ጊዜ የሆኑ ችግሮች ሲገጥሙኝ ችግሮቹን እንዲህ አለባብሼ ምናምን ነገር ማለፍ የምፈልግ አይደለሁም እና ስሜቱን እስከሆነ ጥግ አዳምጠዋለሁ ማለት አስተናግደዋለሁ። እኔ የሁለቱም ድምር ነኝ ብዬ ስለማምን ማለት ነው። የጥሩም ነገር የመጥፎም ነገር ድምር ውጤት ነኝ ብዬ ስለማምን መጥፎ ነገር ሲገጥመኝ ይሄ ቶሎ ብዬ አለባብሼ ይሄ ማለት ህመምን ከመፍራት የተነሳ አለባብሼ ምናምን እንትን አይደለም። በጣም አልቅሼበት በጣም ዋጋ ከፍዬበት ምናምን መጨረሻ ላይ ግን መፍትሄው ላይ ነው ማተኩረው ማለት ነው። እና በትንሹ አንድ ዓመት ያህል በብቸኝነት ስሜት ማቀቅ ያለው በእርግጥ ቀላል ሊመስል ይችላል፣ ማነው ብዙ ሊመስል ይችላል። አንድ ዓመት ሲባል አንድ ዓመት ሙሉ ምናምን ከዛም በላይ ነው ሰው የሚፈጅበት። ይሄ ማለት ከሆነ ረጅም ዓመት ከገነባው ህይወት ውስጥ ሲወጣ የሆነ ከባድ ሀዘን ሲገጥመው መጥፎ ሁኔታዎችን ሲያስተናግድ ከዛ ነገር ለማውጣት አንድ ዓመት በጣም ትንሹ ሊሆን ይችላል። ለረጅም ጊዜያቶች ውስጥ በዛ ስሜት ውስጥና በዛ ጎዶሎነት ውስጥ ልንኖር እንችላለን። እና እኔም በወቅቱ ከፍተኛ የሆነ ከምትወዱት ምናምን ሰው ጋር ተለያይታችሁ ሊሆን ይችላል። እንደዛውም ሊጠገን የማይችል የሚመስል የምትወዱትን ሰው በሞትም ልታጡ ትችላላችሁ። እና እኔ በነዛ ሁኔታዎች ውስጥ ሆኜ ነው ይሄ የብቸኝነት ስሜትን ያስተናገድኩት ማለት ነው። እና ያን ስሜት በማስተናግድበት ሰዓት ላይ በጣም ብዙ ዋጋ ከፍዬበታለሁ። በዚህ በኩል ሀዘን አለ፣ በዚህ በኩል ሌላ ነገር አለ፣ የሚወዱትን ሰው ማጣት አለ። እና ሌላው ሰው ሳይኖረኝ ቀርቶ እኮ አይደለም፣ በጣም ብዙ ሰዎች እያሉ ግን እኛ የምንፈልገው ያንን ሰው ብቻ ይሆናል እና ወይም ያንን ሀዘን ማጣጣም ብቻ ይሆናል የምንፈልገው። እኔም በሰዓቱ እንደዛ ነበረ ምርጫዬ፣ ሌሎች ሰዎችን ማየት አለመፈለግ፣ በቃ ያለብኝን ህመም ማስተናገድ ነበረ እንትኔ ማለት ነው። እና በጣም ብዙ ዋጋ ከፈልኩኝ። ማልቀስ ሲኖርብኝ አለቅሳለሁ። በቃ አሉ አይደለ ከፍተኛ የሆኑ ነገሮች ብቻ መጥፎ የሚባሉትን ነገሮች ሁሉ አስተናገድኩ። ክብደት መጨመር ሲለኝ መክሳት፣ ሲለኝ መጠቋቀር፣ በቃ ሰዎች መጥፎ ሁኔታ ላይ ሲሆኑ፣ ሀዘን ላይ ሲሆኑ፣ መጥፎ ጊዜያቶች ላይ ሲሆኑ ሊያስተናግዱት የሚችሉትን ነገሮች ሁሉ እሽት አድርጎኝ እንትን አለኝ። ከዛ መጨረሻ ላይ በቃኝ አልኩኝ ለራሴ ማለት ነው። እና ሰዎች መክረውኝ ሰዎች አግዘውኝ ብቻ አይደለም፣ በራሴ ግን ይበቃሻል፣ በቃ ሀዘኑንም አጣጥመሸዋል፣ ማጣቱንም ሁሉንም ነገር አጣጥመሸዋል፣ አሁን ግን በቃሽ አልኩኝ ራሴን እና ራሴን መርዳት ጀመርኩኝ። ያው እኔ እወዳለሁ፣ ማነው እችልበታለሁም እንደዚህ አይነት ነገሮችን እንትን ማለት እና ለራሴ ትኩረት መስጠት ጀመርኩ። ከዛ በኋላ ነው የብቸኝነትን ስሜት ወደ ብቻነት ቀየርኩት። እኔ በፊት በሰዎች በጣም ከመከበቤ የተነሳ በጣም ብዙ ጓደኞች ያሉኝ ሰው ነኝ። በተፈጥሮዬ በጣም ብዙ ልጅ ሆኜ የራሱ high school ም የሆነ ደረጃ ላይ ሆኜ ስማር እናቴ በር ሲንኳኳ፣ ግቢ ሲንኳኳ የአንቺ ጓደኞች ናቸው ነው የምትለኝ። እና ታላቅ እህቴ ምንም አይነት ጓደኛ የላትም። እኔ ግን ለቤተሰቡ በጣም ብዙ ጓደኛ ነው ይዤ የምመጣው እና በግቢያችን በመንገድ ሲያልፉ በጣም ብዙ ሰው ይጠራኛል። ትዙ ናኒ ምናምን እየተባልኩ እየተጠራው ነው የሚታለፈው ራሱ ማለት ነው። እና እንደዛ ነው ያደግኩት። ከፍ ብዬም ብዙ ጓደኞች ያሉኝ ሰው ነኝ እና ለራሴ ምንም አይነት ጊዜ የማልሰጥ እንደዛ አይነት ሰው ነበርኩኝ። መጽሐፎች ማንበብ እወዳለሁኝ፣ ግን ጊዜ የለኝም። ይሄ በስራ ተወጥሬ ምናምን አይደለም፣ በሰዎች ህይወት ተወጥሬ ጊዜ የለኝም። መጽሐፍ ገዛለሁ፣ አስቀምጣለሁ፣ መጽሐፍ ገዛለሁ፣ አስቀምጣለሁ። ብዙ ሰዎችም ስጦታ ይሰጡኛል፣ ይቀመጣል። በጣም ማንበብ እየጓጓ እየፈለግኩኝ ጊዜ ኖሮኝ አንብቤ አላውቅም። እና የመጀመሪያ ያደረኩት ምንድን ነው? መጽሐፎችን ማንበብ እንዳለብኝ የሆነ የሆነ ነገሮች መጻፍ ፈልግ ነበረ፣ ጊዜ ያስፈልገኝ ነበር። ሙሉ ለሙሉ ራሴን ወደዛ ቀየርኩት፣ ማለት በመለማመድ ውስጥ ማለት ነው። እና ከዛ በኋላ ለራሴ ገደብ ነው ያበጀሁት፣ ለራሴ ለእኔም ጭምር ማለት ነው፣ ለሰዎች ብቻ ሳይሆን ለእኔም ጭምር ገደብ አበጀው። ራሴን በእቅድ መምራት ጀመርኩኝ። እናም ተሳካልኝ። ስፖርት መስራት ሲኖርብኝ ስፖርት ሰራለሁኝ፣ meditate አደርጋለሁ፣ መጽሐፎቼን አነባለሁ፣ እጽፋለሁኝ እና ብቻ ቀናቶቼን እንደዛ በማድረግ ራሴ ላይ መስራት ጀመርኩኝ። ከዛ በኋላ በጣም ለራሴ አሁንም እየተሰራው ነው። የሰው ልጅ ሁሌም እየተሰራ መሄድ ነው። ትላንት ያመንኩበትን ነገር ዛሬ ልቀይር እችላለሁ። ሁሌም እየተሰራው ነው የምሄደው። ነገር ግን አሁን ባለውበት ሁኔታ ግን ምቾት የሚሰጠኝ፣ ለራሴ ምቾት የሚሰጠኝ ሁኔታ ውስጥ ላይ ነኝ እና የብቸኝነት ስሜትንም ወደ ብቻነት መቀየር ይቻላል የሚለውን እንደ ምሳሌ ላስረዳችሁ ስለፈለኩኝ ነው። እናም የኔም መንገድ ትክክል ነው እያልኩኝ አይደለም እኮ፣ ነገር ግን እንደዛም ይቻላል። ምክንያቱም እኔ አሁን መውጣት ሲኖርብኝ፣ ጓደኞቼ ማግኘት ሲኖርብኝ፣ ከቤተሰቦቼ ጋር ማሳለፍ ሲኖርብኝ ለእነሱም ጊዜ ስሰጥ ያን ያህል ከእነሱ ጋር ለመቀላቀል ከእነሱ ጋር ለመሆን የሚቸገርበት ሁኔታ የለም እና ለዛም ነው የብቸኝነትን ስሜት በመልካም ተጠቅመነው ወደ ብቻነት ቀይረነው ብዙ ማድረግ መከወን መሆን ያሉብንን ነገሮች ማድረግ አለብን ለማለት ነው። እና ብዙ ጊዜ ብቸኝነት ሲሰማን የግድ ሰው ያስፈልገናል ማለት ብቻም እንዳልሆነ አያይዤ ለመንገር ያህል ነው። በአጠቃላይ ግን የብቸኝነት ስሜት ሲሰማችሁ ቦታ አመቻችታችሁ አታስቀምጡት። ምክንያቱም ብቸኝነት ስሜቱ በራሱ የአእምሮ ችግር አያመጣም። ነገር ግን ያንን ነገር አምቀነው አስታመነው ስናስቀምጠው ወደ ከፍተኛ ድብርት፣ ወደ ከፍተኛ የጭንቀት ሁኔታዎች ውስጥ በመግባት ውስጣችንን በመረበሽና በመበከል እንትን ይሆናል፣ አቀጣጣይ ይሆናል። እነዛ ነገሮች ውስጥ እንድንገባ፣ እነዛ ነገሮች ውስጥ ለረጅም ጊዜ እንድንቀመጥ መነሻውና ማቀጣጠያው ይሆናል። ለዛም ነው ብቸኝነት ስሜት ሲሰማችሁ ችላ አትበሉት። ችላ አትበሉት ማለት ይሄ ለምንድን ነው የተሰማኝ እያላችሁ የያዙት አይደለም እኮ፣ ዝም ብሎ ብቸኝነት ነው ምናምን እያላችሁት እንትን አትበሉት፣ አትፍቀዱለት። ይሄ ማለት በቸልተኝነት ፍቃድ አትስጡት፣ ከራሳችሁ ጋር ተስማምቶ እንዲኖር ማለት ነው። እና በቻላችሁት አቅም ያንን ስሜት ለማባረር እና ለማራቅ ሞክሩ ለማለት ያህል ነው። ዛሬ የነበረኝ ሀሳብ ይህንን ይመስላል። እናንተም በዚህ ዙሪያ ልትሰጡኝ የምትፈልጉት፣ ልታካፍሉኝ የምትፈልጉት ሀሳብም አስተያየትም ካለ እቀበላለሁኝ። በቀጣይ እንድናወራበትም የምትፈልጉት ነገር ካለ እንድትጽፉልኝ ስል እየጠየቅኩኝ ይህንን ቪዲዮ ከመውጣታችሁ በፊት like ማድረጋችሁን እንዳትዘነጉ። እንደዛም ደግሞ ቤተሰብ ያልሆናችሁ ሰዎች Subscribe በማድረግ ቤተሰቦቼ እንድትሆኑ ስል እጠይቃለሁኝ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩኝ።